አቂዳ ብሎ ማለት እያንዳንዱ ተዕሪፉን ለብቻ አላ ሒዳ ካመጣ ነው ልዩነቱ ግልጽ ሆኖ ይታያል። የአቂዳና የተውሂድን ልዩነት ማወቅ ከፈለግን እያንዳንዱን ታሪፉን ለየብቻ ማምጣት። አቂዳ ብሎ ማለት ማሰር ነው ብለናል። ማሰር አቀደ ያዕቂዱ ዐቅደተን ወዑቅደተን፣ አሰረ ያስራል። ከዛስ ወዴት ወሰዱት? ያ እስር ወደ ልብም ስለሚሄድ አመነ ያምናል ወደሚለው ይሄዳል። አቂዳ ብሎ ማለት እምነት ማለት ነው። እምነት ማለት ነው። ተውሂድስ አንድን ነገር አንድ ማድረግ ማለት ነው። አንድን ነገር ብቸኛ ማድረግ መነጠል ማለት ነው። ተውሂድ ብሎ ማለት መነጠል፣ አንድን አካል አንድ አድርገህ ብቻ መያዝ ተውሂድ ይባላል። ስለዚህ አንደኛው በሌላኛው ያኒ አልዓቂደቱ ወተውሂድ ይተዳኸላል። አንደኛው ከሌላኛው ጋር ይጋባል፣ አይ ተያያዥነት አለው ማለት ነው። በምን አይነት መልኩ ነው የሚያያዘው? አንተ አላህ ስብሓነሁ ወተዓላ አንድ አድርገህ በአምልኮቱ፣ በፈጣሪነቱ፣ በስሞቹና በባህሪያቶቹ እሱን አንድ አድርገህ የያዝከውና ያመንክበት እንደሆነ አቂዳ ተገኘ ማለት ነው። አላህን አንድ አድርገህ አመንክበት፣ ሁለቱም አንድ ሆኑ። ከነጣጠልካቸው አልዓቂዳ ወተውሂድ፣ ወተውሂድ ወልዓቂዳ። ተውሂድ አላህን አንድ አድርገህ ማድረግህ አቂዳ ነው። ጠይብ አላህ አንድ ነው ብለህ ብቻ ማመንህ ተውሂድ ነው። ስለዚህ ለእያንዳንዱን ስትለየው አንደኛው የሌላኛውን ማዕናን ይይዛል። ሁለቱ አንድ ላይ ሲመጡ መቆራኘትም ይችላሉ፣ መጎዳኘትም ይችላሉ። መጎዳኘት ስለ አንደኛው ራሱን የቻለ ማዕና፣ ሌላኛው ራሱን የቻለ ማዕና ይኖረዋል በቋንቋ ደረጃ። ሌላው ደግሞ ለሐጃጅ አንቱም ማለት እናንተ ወይም አንቱም ማለት በሸሪዓ እንዴት ነው ያለው እንትን ይላል። በሸሪዓ እንዴት ይታያል? ሐጅ ሄዶ የመጣ ሰው አንቱ የምንለው ከሆነ ያ አኺ በቀን 5 ጊዜ በብርዱ በችግሩ ስራውን ትቶ ህመሙም እያመመው እየመጣ የሚሰግደውንም ሰው በጀማ ሰግዶ የሚወጣውንም ሰው አንቱ እንበል አንቱ እንበል። ይሄ ለሱ የተገባ ነው። ይሄ ነገር ክብር ከሆነ ማለት ነው። ይሄ ነገር ክብር ከሆነ እሱንም አንቱ እንበል። ሰጋጅ ህፃኑም ሰግዶ ሲወጣ ካየነው አንቱ ለምን ሰግዷል? ጠይብ ለምንድን ነው ሐጅ ሄዶ የመጣን ወንድ ብቻ አንቱ መባል ያስፈልገው? ከሱ ጋር ባልተቤቱ ሄዳ ሐጅ አድርጋ ትመጣለች። ያ ሐጃ አትባልም። ለሷ ብቻ አይታረድም። እሷ አንቱ አትባልም። ለምን? ወንዱ ከምን ተለየ? ሐጅ ዒባዳ ነው። ዒባዳን ደግሞ መደበቅ ነው ያለብን። ሊላህ ብለን የሰራው ድብቅ ስራ ነው። ስለዚህ አንቱ አያስፈልግም። ሐጅ ላደረገ ሰው ብቻ የሚሰጥ ለቀብ ከሆነ አይቻልም፣ አይደረግም። ሰውየው ራሱን ሰትሮ ነው ማድረግ ያለበት። አንዳንዴ የሆነ ቦታ ላይ ደርሼ እመጣለሁ ብሎ መሄድ፣ ደርሶ ሐጅ አድርጎ ይመጣል። የት ደርሶ እንደመጣ ማንም አያውቅበት። ኸላስ ሊላህ ብሎ ቁጭ ይላል። ሌላኛው በሐጅ ወር ላይ ሄድና ሄዶ መጥቶ ዘራፍ እየየ መጣው ሰራው አደረኩ ይላል። እዛው ተቀርጾ ካዕባ አካባቢ ፎቶ ይነሳል። ጠዋፍ ሲያደርግ ፎቶ ይነሳል። ሰዓይ ላይ ፎቶ ይነሳል። ሲላጭ ወይም ፀጉሩም ሲያሳንስ ፎቶ ይነሳል። ሁሉም ቦታ ላይ ያነሳ ፌስቡክ ላይ ምን ባይ ጂኒ ቡክ ላይ ይለቃል። ለሰዎች ይሄን ሰራው እየሰገደ ይቀረጻል፣ ይቀርጹታል። ሩኩ ሳረግ፣ ስጁድ ሳረግ፣ በቪዲዮ በምን ያ አኺ ለአላህ ምን ተውክለት? አንተ ይሄን ሁላ ተግባር መፈጸም ከሆነ ለሰው ይሄን ሁላ አድርገህ ወደ ሰዎች ነው የምትበትነው። ለአላህ ምን ተውክለት?
ምን ቀረለት? ለአላህ የሚሰራው ሐጅ ምን ቀረ? ሁሉንም ለሰው ልጆች አደረከው። አትልፋ። ስራህ ባዶ እንደሆነ እወቅ። ተውበት አድርገህ ካልተመለስክ በስተቀር ሐጅህ ለአላህ ዑምራህ ለአላህ መሆን ያለበት። አንተ ያደረከው ዑምራህንም ሐጅህንም ሁሉንም ለሰው ልጆች። ይሄ ወላሂ ትልቅ የሆነ ኸሳራ ነው። ፎቶ መነሳቱ ራሱን የቻለ ማዕሲያ፣ እያነሱ እወቁልኝ፣ ስሙልኝ፣ እወቁልኝ ነሽር ማድረግና ማሰራጨቱ ሪያ ዩሕቢጥ አልዐመል፣ ስራን በአጠቃላይ ያበሳል። የመጨረሻው ጥያቄው ደግሞ ምን ይላል? የሐጅ ስነ ስርዓት ላይ ተመቱዕና ቂራን የሚባል ነገር አለ። ልዩነታቸው ከተቻለ ከቁርአን ከሐዲስ ቢመለስልኝ ይላል። ተመቱዕ ማለት የሐጅ ወራቶች ላይ፣ የሐጅ ወራትና ቀናት ላይ፣ የሐጅ ወር ላይ ዑምራን ማምጣት፣ ከዛስ ዑምራን ታስገኝና ተተሐለል ከዑምራ ሙሉ በሙሉ ተቅሲር ፀጉርህን ታሳጥረህ የኢሕራም ልብስን ታወልቃለህ፣ normal ልብስን ለብሰህ ሐጅን ትጠባበቃለህ። ይሄ ነገር ተመቱዕ ይባላል። ተመቱዕ ይባላል። ቅራንስ የሚባለው ዑምራንና ሐጅን በአንድ ንያ ነይተህ ማስኬድ፣ በአንድ ንያ ነይተህ ስራውንም አንድ አይነት ስለሆነ ያንን መፈጸም መጨረስ ቅራን ይባላል። በሁለቱ መካከል ያለው ልዩነት ይህን ይመስላል። قال الله عز وجل: فمن تمتع بالعمرة إلى الحج فما استيسر من الهدي. فمن تمتع بالحج، طيب በሐጅ ተመቱዕ ያደረገ ይላል። فمن تمتع بالعمرة إلى الحج، أيوه فمن تمتع بالعمرة በዑምራ የተጠቃቀመ፣ አይ ዑምራን ያደረገ በሐጅ ወር ላይ ዙልቅዕዳ ላይ ማለት ነው። فما استيسر من الهدي ይላል። አላህ ያገራለትን እርድ ሀዳያ ያቀርብ ይላል አላህ ስብሓነሁ ወተዓላ። ይህንን ይመስላል በሁለቱ መካከል ያለው ልዩነት። ወላሁ ተዓላ አዕለም ወሁወ አልሙወፊቁ ለሰዋብ ወልሐምዱሊላሂ ረቢል ዓለሚን።